አለን አለን አለን። ምን ማታ እባክሽ ብር የለኝም እ የለኝም coin። በነፃ ልምጣ እንዴ? ይህ ኧረ ችግር የለውም እንዴ። እ እሺ እሺ።
በሴት እምቡጥ ገላ ከምትታለል እስቲ መጀመሪያ እዳህን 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 ክፈል።
ክፈል ይሄ ፍልፈል።
አንተ ግን አይደብርም? እኔ እኮ ብሩን የሰጠው ለቤት ኪራይ እንድከፍልበት እንጂ ለሴተኛ አዳሪ እንድታወጣበት አይደለም።
እና እሰጥሃለሁ። 200 ብር እኮ ነው እንዴ። አቧራ ታስነሳለህ እንዴ? ዘማኔ እኮ ታማኝ ነኝ። የታመነ ሰው ብር ተበድሮ በቃ ቁጥር አድርጎ እጥፍ አድርጎ የሚመልስ ማለት ነው።
ብሬን አምጣ ብያለሁ። ብሬን አምጣ።
ቆይ አንተ ትናንትና ገንዘብ ይዘህ ወጥተህ አልነበር እንዴ? ቆይ በቃ አንተ እንደ ዝንጀሮ ኪስ የለም ባገኘው ገንዘብ በቃ።
እንዴ አረ
ብር ይዘህ ከወጣ የታረከው መቼም ጾም ገብቷል።
እንዴት ጾም በጾም ነው የባሰበት እኮ። እኔማ በቃ የምተኛበት ነው ያጣሁት። 24 ሰዓት ማደያ ብሎ በቃ ሲጥ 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 ሲጥ። አሁን እኮ የምሰማ መስሏል። ጆሮ እኮ አይሰማም።
ጾሙን ተውከው እንዴ?
እኔ እስከ 11 ምናምን ያው ጾማለሁ።
እንዴ እና እላይ ላይ የሚንጫጩት ሴቶች የጾም በየአይነቱ ናቸው፣ ሱልጆ ናቸው፣ ተጋሚኖ ናቸው።
ጆን ይኸው አንድ ነገር ልንገርህ፣ እኔ ከዚህ ከስራ ስወጣ ሴጣን እኔ ጋር ስራ ይገባል። እኔ አልፈልግም ዝሙት ለምን በቃኝ እምቢ ስል ሴጣን ምን እንደሚለኝ ታውቃለህ? ይኸውልህ ታማኝ፣ ራስህን ለመቅጣት በኮንዶም እኮ ነው የምትጠቀም፣ በኮንዶም። ይሄ ማለት ነፍስህን ምን ያክል እንደበደልካት ያሳያል ይለኛል። በቃ አልችልም።
ደደብ ያንተ ድድብና ጥርስ አውጣሽ አገጠጠ አገጠጠ በጣም።
እባክህ በላት።
ለማንኛውም ብሬን ዛሬ ነው ፈልገው።
ደግሞ ትላንትና ለጋሽ ሞገስ ሰጥቼልሃለሁ።
ምንድን ነው? ወይኔ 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 ጋሽ ሞገስ ጋሽ ሞገስ ምን
ትላንት በመኪና አደጋ እኮ ተገልብጦ
ወይኔ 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 ቦጌ ወይኔ።
ጆኒ ብሩ ያው እሳቸው ሞቱ ማለት ብሩም አብሮ ሞተ ማለት ነው።
አንተ ትንሽ እንኳን በመሞታቸው አታዝንም?
እንዴት አታዝንም? አዝናለሁ እንጂ። ይሄኝ እስኪ እኔ እኮ human beings ነኝ። ኧረ በእናትህ እንደውም ስማ፣ ብቃት ባይኖረኝ ኖሮ እዚህ ቤት ውስጥ ማንም እንደማያስቀምጡኝ ታውቃለህ። ድሮ ነበር ያባረሩ።
ስሙ እናንተ ቀብሩ ደብረ ሊባኖስ 10 ሰዓት ነው። ስለዚህ ለሎንችና 100 100 ብር አዋጡ።
100 ብር።
እኔማ ሰልስት ነው የምደርሰው።
ታሜ አንተስ?
እኔ መጀመሪያ ከተሰበሰበው ብር ላይ 200 ብሩን ላኩ በላቸው።
እንደ ልብ አይገኝ ታሜጋ ያለቃ ጆንዬ ምነካ።
እባክህ እዚህ እንደ ውሻ አታላዝም። ጆን በእናትህ እኔ እርቦኛል። እንሂድ እ? አትተነስ። ኧረ የሚያስጠላ ሰው እየመጣ በእናትህ ጆን ምንም ቢል አንሰራም። እሺ?
አረ ችግግር።
ሰላም፣ what is your name?
ሜሮን።
አበሻ ነሽ እንዴ? ኧረ በእናትሽ አያርግብሽ ደግሞ። ወይኔ እንዴት ነው የምታምሪው!
የመድኃኒዓለም ስራ
ስታምር።
ታውቃታለህ እንዴ?
በእናትሽ እኔ ቡዳ ነኝ እንዳለ የሆነ ነገር እንዳትሆኝ እኔ ልጥፋልሽ። እውነት ተስተካከይ። ደግሞ አቆሽሽሻለሁ እኮ ነኝ።
ችግር የለም፣ ችግር የለም።
በስማ አንድ የሆነ ጉረኛ ሰው እያለ ቦርጫም የሆነ ከበሮ ሆድ የእሱ አይነት መኪና ነው የአንቺ መኪና። እና ሁላችንም ጀርባችንን እሱ መስሎን ስንሰጥ አንቺን የመሰለች ልጅ ከዚች መኪና ዱብ ስትይ ላጫችንና ልባችንም አብሮ ዱብ። እውነት አንድ ነገር ልንገርሽ ሜሪ፣ ይኸው ነይ I swear እልሻለሁ። ይሄንን ምክር ለአንድ ሰው ነግሬ አላውቅም። ይሄ ገንዘብ አለው ብለሽ ጉረኛና ይሄ ቦርጫም ሰው እንዳትወጂ አደራሽን። እንደኔ አይነት ሰው developing ሰው country ጆን developing ምን ነበረ?
እሱ ጦርነት ያለባቸው ሀገሮች ማለት ነው።
ኦ በጦር ልብ ማለት ነው። በቃ እንደኔ አይነት ሰው ይሻልሻል። እውነት
ስንት ጊዜ መሰለ ከሳኩ በጣም አሳቀኝ።
በቃ እንፈራረምና እኔ አንድ አመት አስቅሻለሁ። እውነት ምን ልርዳሽ?
ሞገስ ጋር ስፖርት ጎማ ተልኬ ነበር።
ሞገስ ምን ባክሽ የአንቺን ስኮርት ጎማ የኔን ለሰው ስጥ ብዬ የሰጠሁትን 200 ብር ይዞ ደብረ ሊባኖስ ላጥ ብሎልሽ።
ኧረ እባክህ።
በእውነት ማልኮሽ ነው ግን?
ጉረኛ ኩራባቸው።
ኩራባቸው ቀጭ ነው። መቼም እኔ እኮ ያመኛል። ቀውስ እንደሆንክ ታውቂ አልጠረጠርሽም? አእምሮዊ ምናምን ንክ ነው ምናምን አላልሽም? ነኝ እኔ ደግሞ ቦርጭ ቢሆንም ኩራባቸው push up ጠዋት እየተነሳ አንቺ ትቀሰቅሸዋለሽ። የሆድ ምናምን ከሰራ ይጥፈት። እውነት ደግሞ ቢጎርርስ መብቱ ነው በገንዘቡ ማን አባቱ እዚህ ቅናተኛ ህዝብ የተሰበሰበ እውነት ጎማሽን ፈልጌልሽ ይመጣል። ግን አትነግሪውማ ሜሪ አትነግሪውም መቼም። ደግሞ ኩርዬ ጥሩ ሰው ነው። ንገሪው በቃ መኪናው ባላወራስ በእናትህ የሚገርፈኝ ሰው አለ ግን
ምንድን ነው ያወራኸው?
ማናት?
የሌለ ነገር ስቀበጣጥር የሰውየው ሚስት ነች።
የማ የኩራባቸው?
የቦርጫሙ ሰውዬ ታዲያ
ኧረ እኔ ሽጉጥ አለው ሲባል ሰምቻለሁ።
ሽጉጥ ይኑረዋ። ለምን ታንክ አይኖረው?
እንዲህ ኧረ ደደብ ነህ እንዴ አንተ? ኧረ እባክህ አንብብ እስቲ። ሏሟ ራሷ ተዋበል እስቲ። ታንክ በግለሰብ ደረጃ አይሰጥም።
ምን ፈልጋ ነው?
በእናትህ ወይኔ ስልክ አወጣች፣ በእናትህ ወይኔ ስልክ አወጣች፣ ወይኔ ስልክ አወጣች፣ ወይኔ ጆን ስልክ አወጣች። በቃ ያው ነገረችው። በእናትህ ሂድ ሂድ፣ ጎማ ነው የምትፈልገው፣ ይህ ጎማ ነው የምትፈልገው። ስጣትና በዛው ምን እንደምትል ስማት። ቶሎ በል ቶሎ በል በእናትህ በእናትህ።
እንዴ አንተ ወንድ አይደለም እንዴ?
የዱቤው ገታ አርጊው መታ መታ የመጣሽ ማታ።
ምንድን ነው ይሄ ደግሞ?
ወይ
ምን ሆንክ
ሰሞኑ የሚታተም ነው። አይስዌ ስማ፣ 260 ደርሰሃል።
እንዴ?
ሳስበው ማታ 260 ደርሰሃል።
ትናንት 200 ብር አልነበር እንዴ?
ሁለት ተብሎ ሶስት፣ ሶስት ተብሎ አራት፣ አራት ተብሎ አምስት ይላል እኮ። ይሄ እኮ ያኔ ነው scientific አካሄድ ነው። ስማ 260 ደርሰሃል። በቃ በዚህ ሁኔታ ከሆነ further አንሄድም። እኔ ናት further በዚህ ጸባይ አንሄድም። በቃ ማታ ላስታውሳ ኮነች ጨበሬ ጋር መታ ቅን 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 ብላ አለች አልኳት። ዱቃለች አንተ ላይ ወዮ ስማ ከእሷ ጋር 260 አልበላም፣ 260 ሞላ። በቃ ማታ ስትበላ ማወቅ አለብህ። ኧረ ማምረት እመን እንጂ አንተ እመና 260 ገብተሃል።
ኧረ ና ና ባላምንስ ቆይ ኧረ
ይከራል ይከራል።
ታዲያ
እኔ እናንተ እኮ የሚያጋጨኝ ነገር ይመስላል እኮ ግን ሲጠቃጠቅ
እሺ ዳው የሚበላው አንተ አንድ በየአይነቱን አንድ ፓስታ
ምን ይምጣላችሁ?
እናትህ አሁን አዎ
አንድ ፓስታ አንድ በየነ በለኛ
ሂድ አንተ።
አፍጥነው በእንጀራ ኧረ ሰምታ በእንጀራ
ነቃ በይ እንጂ ወፈረብኝ። ስማ እኮ አረ ገገማ ግባ እኮ ደብል ገገማ እንዲህ ነው የሚባለው።
እንዴ አንተ ዝም ብለን እንደ ይበላው በቃ ይከፈላል።
ምን አይነት ሰጋቱራ ሆድ ነህ ግን? እና ስንት ነገር ከፍለህ ትችላለህ አንተ።
ኧረ ጨዋታ ጆን፣ ልጅቷ ላይ ልትሞችባት ነው።
እንዴ አንተ ደግሞ እንዴት ትላለህ እንዴ? በስንት መከራ ስንት ቤንዚን በአፍንጫና በአፍ ገብቶ ያጠራቀምከውን ገንዘብ ይዛል በቱታ እንዳቀር
ጆንዬ 5 ሳንቲም ሳታውጪ
አምስት ሳታወጣ ትበላለህ፣ ግን እየከፈልክ ትበላለህ፣ ትነቃቃ።
እና አንተ እና ይሄ እኮ እውነት ቀልድ ስማ፣ እውነቴን ነው ጆን። እሺ 5 ሳታወጪ chicken እጅሽ ላይ እንዴት ማስገባት እንዳለብሽ እኔ አስተምር።
እንዴ። እሺ አንተ ለምን ትገዛለህ?
እኔ ለእነሱ ካለኝ የሙያ ፍቅር የተነሳ ነው እንጂ።
ፍቅር ስትል ወጥ ቤቱ በፍቅር አብዷል። በእናንተ ፍቅር እውነቴ ነው የምላችሁ። Really ወጥ ቤቱ ስለ እናንተ ደክሟል።
አረ እንብላበት።
Really ወጥ ቤቱ ስለ እናንተ ለፍቷል። Really ወጥ ቤቱ ስለ እናንተ ፍቅር አብዷል። የምሬ ነው የምላችሁ። መልካም ልክ
አታካፋ እዛ ጋር እኔ እቀላቅለዋለሁ።
ምንድን ነው ይቀላቀላ።
ድንበር እንዳነካ አንተ
አሁንስ በጣም አስጠላችሁ። እጭ
ጆኒ አለሽ።
ምን ሆናችሁ ቆያችሁ?
አይ ይሄ ነው ዝሆን ከምታክል ሴት ጋር ተጋድሞ እንዴት አድርጌ ላስነሳ?
ይሄ ደግሞ ሰው ሲያቀል አይን የለውም ገለባ ነገር። የሚገርም background ያላት ልጅ።
እጭ እሺ፣ አሁን የሆነ ነገር እናጋጭና ለስላሳ ምናምን ይዘን እንሂድ።
ማን ነው?
ኧረ ለስላሳ አንተ ሰውዬ ሞተዋል እንጂ ታሟል የተባልክ መሰለህ እንዴ?
እኔ ደግሞ ገንዘብ ይዤ አልወጣሁም።
እንደሚታነቅሰው አንቺማ ሁሌ ባዶ እጅሽን ነው የምትወጪው።
እሺ እኔ በቃ የሆነ ነገር አደርጋለሁ። ይዘን እንሂድ።
አንተ ትገዛለህ? ወታደርማ አለኝ።
በሉ
ይቀጥል።
ለእኔ ባረገው ለእኔ ባረገው ምን ሆነሻል? አይቆጭ አይቆኝና አይበር።
ለጆኒ ስጡ ነው ታሜ ብር የሚሰጠው። ታንኪው እንኳን ሆነ በዛው አመለጠው። ጳጳስም ይሞታል ሞትም ያለ ነው። እኔ የሚያሳዝነኝ የታሜ ብር ነው።
ወይኔ ልጄ፣ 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 ወይኔ ወይኔ ልጄ፣ ወይኔ ልጄ።
ማዘር በረቱ።
በረታው ከሞት ማን ይቀራል ልጄ?
ነው አፈር ነህና ወደ አፈር ትመለሳለህ ይላል። ማነው ኢሳያስ ነው ያዕቆብ? ከሁለት አንዱ።
አብራችሁ ነበር የምትማሩት?
እ? ሞገስ ይማራል እንዴ?
ሞገስ ማን ነው?
ይሄ ጋሽ ሞገስ ለቅሶ አይደል እንዴ?
ተሳስታችኋል።
ለስላሳችን።
Yeah. Guess who it is? Hey, yo, Dre, I think they in trouble. Yeah. Yeah. Yeah.
እንዲህ አት ለስላሳው መጠጡት። ምን አይነት አንበጣ ቤተሰብ ነው እባክህ።
ኧረ እቺ ቆንጆ እንዳለፈልፍሽ ዝም በል፣ ችግር የለውም።
በላ በላ፣ ችግር የለም። ቆሎ።
ሞገስን ታውቁት ነበር እንዴ?
ታውቁታላችሁ? አለቃችን እኮ ነው ሞገስ። የኔ የዚህ ልጅ እዛ ጋር ያለው ልጅ ይታያል። ከልጅቷ ጋር የሶስታችን እሱ አለቃችን ነው። ይገርምሃል፣ ያ የመኪና አደጋ ሊደርስበት እንደ ትላንትና 200 ብር ለዛ ልጅ ስጥልኝ ብዬ ቁጥር አድርጌ 200 ብር ይታይ 200 ብር በጋራጅ ደሞዝ የሰጠሁት። ይሄ አደጋ ደረሰበት። ማን የጠበቀው ሰው አለ? ያው እሱም ሞተ፣ 200 ብሩን ቀለጠ ማለት ነው። አሁን ቤተሰቦቹን ቆይ ስታስበው ብጠይቃቸው ይሰጡኛል? ይሰጡኛል? አይሰጡኝም። አንድ ነገር ልምከር፣ የወንድምነቴ ልምከር፣ ብር ለሰው ልጅ ስትሰጥ አስፈርም አስፈርም። ያለዛ ያው እንደኔ ነው የምቀልጠው። ምስክር ችግር የለም ምን ጥራኝ፣ እነዚህን ጓደኞችን አመጣለሁ። ሎሽ 200 ብር ስንት ዕቃ ይገዛበታል እኮ በእናትህ 200።
ለ200 ብር አይደለም?
እንዴ 100 ብር እኮ ነው።
ወይኔ ወንድሜ፣ ወይኔ ወንድሜ፣ ለ200 ብር ተቀመጥ ወንድሜ፣ ወንድሜ፣ ለ200 ብር የኔ ወንድም፣ ወይኔ ወይኔ ወይኔ።
ኧረ በእናትህ እንዲሰጥ ኧረ በእናትህ እንድትሰጡኝ እኮ አይደለም ወንድም ነው እንዴ? እኔ እኮ አላወኩም። ኧረ በእናትህ ኧረ በእናትህ እንዴ።
አባል ለመሆን ነበር።
እኛ ጋር ባለመሆን በወር 357 ብር ነው የምናስከፍለው።
357 ቦርጭ ለማጥፋት እንዳንቺ አይነት የምንለበልብ ሴት ባገባ እንዴ ልም ብሎ አይጠፋልኝም እንዴ?
ይሄን በቀን መክፈል እንችላለን።
በቀን ይቻላል። በቀን 35 ብር።
በቃ እኔ እሱን እከፍላለሁ።
ድሮ ማን ይከፍል ነው ግን በዚህ ቱታ መስራት ይቻላል?
በእሱ አይቻልም።
ምንድን ቱታ ቱታ አይደል እንዴ?
እኛ ጋር የስፖርት ልብስ ቱታም ጫማም እንሸጣለን አለን።
እንዴ ባለን እንሰራለን።
በቡታንታ?
አዎ።
Even when you feel low, you can still go. Even when you feel slow, you can still go. Even when there's no hope, you can still go. I never answer to no, man, I still go. Go, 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 yo, go, go, go. Hustle hard, hustle every single day. I'll be making moves till I'm buried in my grave. To the system, I don't wanna be a slave. I've been doing shit my way, or the highway. And in the driveway is a nice range. 'Cause I grind through the climb, I invite pain. You'll never hear me, bitch, nah, I don't complain. Just gotta flip.
የመጀመሪያ ነው።
ኧረ የመጨረሻ ነው። አቅፈሽ አውርጂ።
ችግር የለውም፣ አጥፍቼ እልሃለሁ። ስራችሁ እኮ ራሱ በጣም ከባድ ነው። ጂም አያስፈልጋችሁም።
አንዳንዴ ለሰውነት እንቅስቃሴ
አሹ ተስፋ አትቁረጪ። እንዴ አንቺ ምርጥ ዘፋኝ እኮ ነሽ። ምን እንደሚታይ ታውቂያለሽ? በቃ በመላው ኢትዮጵያ በሁሉም ክልሎች በእኩል ሰዓት የሚለቀቀው እዚህ አጠገቤ የምታዩት ስሙን ከ 50 Cent ወስዶ ራሱን 5 Cent በቃ በቃ 5 Cent ብሎ የሚጠራው አሹ ወይም አመዱ እና ያሜሎት ነው ምናምን ተብለሽ ሞቅ ሲደረግልሽ ነው የሚታየኝ። እውነት
ምን ዋጋ አለው? አታሚዎቹ እንደሱ አይደለም አይፈልጉም። አንተ መዝፈን ያለብህ ስለ ፍቅር ነው ይሉኛል።
በቃ ስለ ፍቅር በቃ አሪፍ ዘፈን።
እንዴ አንተ ኪነ ጥበብን አታውቅም። አንተ ደደብ ነው። ኪነ ጥበብ ገብቷል። እኔን አድምታኛለች፣ ውስጤን አድምታለች።
ኧረ እባክህ።
ውስጤ ይኸውልህ ጥበብ እየተፍለቀለቀ ነው። ራዲያተር ውስጥ እንዳለ ውሃ ፍልቅልቅ እያለ። እኔ ደግሞ መዝፈን የምፈልገው ስለ ቀለበት መንገድ፣ ስለ ቀበሌ፣ ስለ ከፍተኛ፣ ስለ ወረዳ፣ ስለ አውራጃ፣ ስለ ክልል ነው።
ኧረ በእናትህ
በጤና ዙሪያ ደግሞ ስትሄድ ስለ ወባ፣ ስለ አጎበር ነው። እንደሌላው ዘፋኝ ዝም ብዬ ስለ ብሔር ብሔረሰቦች ዘፍኜ ወይ መሬት እንዳይሰጠኝ ሁሉም ሰው ወስዷል። ስለዚህ ገራጅ ዘፍኜ ይሄን ገራጅ ልውሰድ።
አንተ ዘፋኝ ነህ ሪፖርተር ነህ? ዝም ብለህ ስለ ፍቅር እንደ ማንኛውም ዘፋኝ አትዘፍንም እንዴ?
እንዲህ እንዴት ውስጥ ጥበብ ውስጥ ልታዝ ይገባል። ጥበብ ነው። እኔን አሁን መዝፈን ሳይሆን ጥበብ ውስጥ ያለው የኪነ ጥበብ ፍቅር እና ታምቅ ያለው በጥበብ እሱን ማውጣት ነው የምፈልገው። ደግሞ ታያለህ አሹ ምን አለ በለኝ፣ ጥበብ እግሬ ላይ ወድቃ ከምላሴ ቢነቀል
ምን ይነቀል? ምን ይነቀል? ምን አለህና ነው የሚነቀል? ምን ያሱ ወይኔ ፈላ በእናትሽ።
ምኑ?
በቃ አሁን እኔ በአንተ የተነሳ ለአንተ አሁን እንደ ራዲየተር ስለተንተከተኩ ልዘፍን ነው። በቃ ይኸው እውነት ልቀውጡ የአሽዬ ድምፁ አለበት ሮሮ ምንም አልተሻለ ከትሬታ ኳትሮ።
አንተ ውሻ
ሲያስጠላ በእናትህ። እጌ ጆን በለው በለው ወዙ ክች ብሎ ነው የመጣው። አቺ ስሚ አልጋው ላይ ወሳኝ ነች።
ዝም በል። በአንድ ቀን ሴተኛ አዳሪ አድርጋት እንዴ?
ሴተኛ አዳሪ? ኧረ ሴተኛ አንተ የቤት ልጆችስ ቦሎ ስላለጠፉ ነው እንጂ ምን ያው ናቸው።
እንዴት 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 እንዴት?
ኧረ እንዴ እኔ ጋር የሚደውሉትን ወይኔ አታውቁም። ለካ missed call እደውላለሁ። Hello hello፣ ታሜ ባለ 25 ብር ካርድ ላክልኝ አብረን እንውላለን። አይ በቃ short ማለት ነው። ከዛ አንዷ ደግሞ ትንሽ ትቆይና ትደውላለች። Hello ምንድን ነው? Hello ታሜ ባለ 50 ብር ካርድ እባክህ ላክልኝና አብረን ነው የምናድረው እና ባለመቶ ከላክላቸው ደግሞ ትዳር ማለት ነው። በቃ ኧረ ዝም በል።
ወሬኛ ናት። ይሄን ተወውና በቃ ነገር ሁሉ peace ሆነ።
ሳይሆን አይቀርም። እቃዋ ልታመጣ ወደ ቤት ሄዳለች።
ምን ልታመጣ ማለት አንተ ጋር ልትኖር?
አዎ፣ ምን ነው?
ኧረ በእናትህ ፈር እንዴ! እንዴ አንተ ስታስበው ከዛ ከመሰለ መኪና ውስጥ ወርዳ ያችን የመሰለች ልጅ ይሄ የአይጥ ፓርላማ የመሰለ ቤት ውስጥ እንዴት አንተ ያችን ልጅ ትኖራለች ብለህ ታስባለህ?
ዝም በለው እሱ አሁን ወሰነች ልትመጣ ማለት ነው።
ከኩራባቸው ጋር ተጣልተዋል።
ታዲያ እንደዛ አትልም?
ተው እንጂ በቃ አንተ አሁን እንደ ፒንሳ እልቅ አድርገህ ነው ያለው።
አንተም ከቺ ጋር መጣ ተመቼ ሰላም ናት። በእውነት ቆንጆ ልጅ፣ የእውነት ቆንጆ ልጅ። እስቲ ለምን አንተ እንደው በቃ ወደድኩ፣ ውስጤ ወደደ። ለምን አከፍልላቸው ዱቢያቸው የእሱ ጓደኞች ለምን አከፍልላቸው?
እሺ።
እሺ ምን ይምጣ አሁን?
የተለመደው ነው።
ይተለመደው አንቺም
እኔ የምለው በዱቤ ነው እንደ የምትበሉት?
ያው አንዳንዴ ግድ ይላል።
እንደዛ ከሆነ ብር save አታደርጉም ማለት ነው።
ኧረ እኔና አሸብር እንኳን እናደርጋለን፣ ግን አንድ የተረገመ ጓደኛ አለን ታማኝ የሚባል፣ ብታዩ ብሩን በጠቅላላ የሚያጠፋው ለሴተኛ አዳሪ ነው። ይታይሽ እስኪ ይታይሽ፣ ምን እንዳስነኩት እንኳን አላውቅም። ያውልሽ እንደውም
ሰላም አቆየናችኋል። የማታ customer እኛ ጋር መኪና ልታሰራ አትመጣም?
በስመ አብ እንዴት ታምራለች! በስመ አብ ምን መሰለች ሴተኛ አዳሪ ብርቱካን ብርቱካን ታውቂያለሽ? ብርቱካን ነው የምትመስለው። እኔማ ምን መሰለ ግጥም ገጥሜላታለሁ።
ሂድ እባክህ በል።
አይ ቆይ ምሳ እንብላ፣ ከምሳ በኋላ።
እስቲ እንስማ።
ቤትና መኪናሽ የመልክሽ ማማሩ ለካ በገላሽ ነው ሲሰማ ሚስጥሩ።
ጆን አዛሪ ዝም ብሎ ይዘዋል።
የምስራች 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 ተከፍሏል።
ምንድን ነው?
ምኑን ነው?
ምኑ ነው አትበለኝ። አንተ በላው እኮ ነው የከፈለው። ሰው እዚህ ቁብ እየገባ ቲቪ ሶፋ ምናምን ይገዛል። አንተ ሶፋ የሚያክል ቂጥ ይዘህ ትዞራለህ። ውይ፣ አንተ እኔ ላይ ባሉ ሆነ ቂም ይዘሃል።
ምን ነው? ምንድን ነው? በምን አወቅ?
አንተ ሆድ ይታያል።
በምን አወቅ?
ቅርብ ሳበያኝ ነበር ታያል። እንዴ እንዳለ ክፍት እኮ ነው ነገሩ። ጥርስ አይኖረው እንደዛ ይበላ ቢኖረውማ። አይ፣ ለማንኛውም ተጫወቱ። የሚጠጣ ምን ይምጣ? አደ ጥርስ አስደፍነው
እንብላ።
ድንበር።
ድንበር እኔ እኮ ያንቺ ድንበር ነው ያንቺ እንጂ ድንበርሽ።
ያው ብዙ ጊዜ ቤተ ክርስቲያን እመላለሳለሁ እና ስብከትም እጽፋለሁ። ያው ግጥም እንደምጽፈው ሁሉ ማለት ነው። እና ይገርምሻል ኢትዮጵያን አይደል ላይ እስከ ሶስተኛው ዙር ደርሻለሁ። ሰርጸ ተሳክቶልሃል ብሎኛል። የሺ ራሷ ይህን ሙዚቃ አንተ ስትዘፍን አይኔን ጨፍኜ ነው የሰማሁት ብላኛለች። እኔ ራሴ ካሜራ ባሉ እኔ ስዘፍን ሲያለቅስ በአይኔ በብረቱ አይቻለሁ። ግን ይገርምሻል ህዝብ ራሱ ይሄ 800 በሚባለው ቁጥር አዎ በሱ 1 ሚሊዮን 500 በቃ ከዛ በላይ የሚሆን ሰው በርታ፣ ጠንክር፣ እንዳንተ አይነት ዘፋኝ መቼም እንደገና ሊፈጠር አይችልም።
SMS።
አንተ ይህን የመሰለ ድምፅ ይዘህ ያንተ የድምፅ color እኮ ከአፍሪካ ህብረት ባንዲራ ጋር ይመሳሰላል። አፍሪካዊ ይዘት አለው። ደግሞ tone ህ ከሆነ ከውጪ ዘፋኝ ጋራ ማን ነበር ስሙ መሰለሽ? አፌ ላይ ልኮ አለ እኮ። አዎ ከቢልጌት ጋር ይመሳሰላል። እና የሚገርምሽ ነገር አሁን መስራት በጣም የምፈልገውና ስሜቴ የሚገፋፋኝ እንደዚህ በጣም ብዙ ህዝብ በተሰበሰበበት ማለት ምን ነበር የሚባለው? ብዙ ህዝብ የተሰበሰበበት አዎ፣ ከሱ ሰውዬ ጋራ ቅዱስ ጊዮርጊስ ፈረሰኛው ጊዮርጊስ ከሱ ጋር መስራት ፈልጋለሁ።
በኮንሰርት?
ደግሞ እንደምንመጣጠን እርግጠኛ ነኝ።
ግን ከቤተሰቦች ዘፋኝ የሆነ ሰው አለ?
እንዴ ዘር ማንዘራችን ስልሽ ይገርምሻል። እናቴ እንደነገረችኝ እንደውም የአክስቴ ልጅ፣ የአክስቴ እናት፣ የእናቴ እናት ያ ሁሉ አልፎ ልጅ ጎረቤት ከኛ ቤት ግድግዳ ጋራ የተገናኘ በሙሉ ዘፋኝ ናቸው። እንደውም ቢዮንሴ ራሱ የኛ የዘር ቅርንጫፍ ነው ትባላለች።
ቢዮንሴ?
አሁን ግን ቅርንጫፉ ተሰብሯል። ታሜ ቻው።
አንቺ እስኪ
ምን ሆነሃል?
ስንት ኪሎ ነሽ?
50።
50 ከስተሻል እኮ አትበይም እንዴ?
Diet ላይ ነኝ።
የምን diet ነው ያገኘሽውን ጠጉር? ወይኔ ታስላለች።
እግዚአብሔር ከአንተ ጋር ይሁን ታሜ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። Yes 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 yes።
ምን ላድርግ? ቆይ ምን ላድርግ?
ተቀበል።
ምንድን ነው የምቀበልህ?
ድሮ ነበር እንጂ በኮንዶም መቅመስ አሁን ምን ያደርጋል መተከዝ ማልቀስ
ኧረ በእናትህ አሹ ተው ግን። እኔ ቆይ ወንድም አይደል ታዲያ ለምን ስንት ነገር አብረን አላደረግንም?
የት ከማን ጋር
ኧረ ወይኔ በእናትህ።
እንጂ friend ኦች
እንዴ ቫላንታይን
እንዴት ነሽ?
እንዴ በልሽ እኔ እርቦኛል። ኧረ ወጥተህ ምሳ እንብላ።
ምሳና ምክር ከቤት ነው ሲባል አልሰማህም?
ወይኔ ጓደኞቼ ተበላሹ። ፎቃ ሲይዝ ጭራሹ ነው ፈሊጣዊ ንግግር ጀመረ። በሚቀጥለው ደግሞ ቅኔ ዝረፍልኛ።
ኧረ ሰምቻለሁ። ታዲያ ምን ላድርግ? ለምን ታገለኛለህ?
እንዴ ታሜ እንደዚህ መሆን የለብህም እኮ። ስማ፣ ምኑንም ሳታውቁ እንደዚህማ እንዳትሆኑ። ደግሞ እኮ ሴተኛ አዳሪዎች ጠንቃቆች ናቸው ሲባል እሰማለሁ።
ምን በእናትህ እኔማ ያመጣኋት የሆነ ዝርክርክ ነገር ነች እኮ አይደለ?
የት አውቀህ እንዴ? የት አውቃለሁ እኔ?
አይዞሽ በቃ። ለማንኛውም ስማ፣ እንዴ 3 ወር እኮ ማለት ቅርብ ጊዜ ነው። ደግሞ እኛ አብረን ነው አለን አይደል?
እንዴ አዎ፣ ከጎኔ እንደውም አሪፍ ግጥም አዘጋጅቼልሃለሁ።
ይኸውልህ አሼ እንኳን የመጨረሻ አሪፍ ግጥም ይኸውልህ፣ ለአንተ ብሎ ነው። ይኸውልህ
ርዕሱ በባዶ።
ርዕስ አንተ ቆይ የእሱ ቆይ የአንተ ግጥም ከመጀመሪያው ነው ርዕስ ያለው ነገር ነው እኮ አንተ እኮ አይገባህም።
እደግመዋለሁ። በባዶ በባዶ አደረገ መጠጥ አፍዞት ታሜ ፈዞ ቀረ ጆከሩን ስቦት።
ኧረ ወይኔ በሽታ ይሳብ እናቴ ኮተት።
ኧረ መነሻ ሀሳብ እኮ ነው። ከአንተ ጋር ምን ያገናኘዋል?
ላቆይ ባልኩኝ ነፍሴን ፈተና በዛብኝ፣ ባረገኛልኩ የቤት ልጅ ንጹዋን የቤት ልጅ ምንም አታውቅ የቤት ልጅ።
አሸብር።
አቤት አቤት። ያው ስሜ አሸብር አይደለም አሽ እባላለሁ።
የሰጠኸኝን demo አዳምጬዋለሁ።
ዲሞ ዲሞ አልባልም። እንዴት ዲሞ ትይኛለሽ?
እንደሱ ማለት ፈልጌ አይደለም።
እና demo ማለት ምን ማለት ነው? ምን ልትፈልጊ?
Demo ማለት ማንኛውም ሙዚቀኛ ሙዚቃ ከመስራቱ በፊት የሚያመጣው sample CD demo ነው።
ነው እንዴ? አውቀዋለሁ እኮ።
ደግሞ ያለ ሙዚቃ መሳሪያ ነው የሰራው።
አዎ፣ ምንም የሙዚቃ መሳሪያ ቀርቶ ምንም ድምፅ እንዳይገባብኝ ብዬ ቤቱን ራሱ በሯን በፍራሽ በብርድ ልብስ ጥቅጥቅ አድርጌ ዘግቻት። እንግዲህ ያው የአበሻ ጎረቤት ታውቂዋለሽ አይደል? ገና ብዬ ስል መጥቶ በሬን አንኳኳሉ። ይሄን ሁሉ ተጠንቅቄ ነው የሰራሁት። ወደድሽው?
ዛሬ እንኳን የጠራው ከአንተ አንደበት ለመስማት ፈልጌ ነው። እና ዝግጁ ነህ?
አዎ ዝግጁ ነኝ። መጠኑ ስንት ነው ፍቅራችን? ውዴ ልጠይቅሽ እስቲ አንቺን፣ ስንት ነው መጠኑ ጥልቀቱ ከሰማይ እርቀቱ ከአባይ ስፋቱ? ይኸውልሽ ወደ ሙዚቃ መቅዲ፣ ወደ ሙዚቃ እንድገባ ከገፋፉኝ ሰዎች አንዱ 50 ሳንቲም ነው። ለሱ ደግሞ ከኛ ሀገር ሙዚቃ ጋር ቀይጬ የዘፈንኩለት ዘፈን አለ የባህል፣ እሱን አንዴ ልዝፈንልሽ። እሺ፣ እግዚአብሔር ያክብርልኝ። ውዝዋዜም አለው። ሽ ሽ ሽ ሽ ሽ ሽ 50 ሳንቲም ያላችሁ እስቲ እንያችሁ፣ ድፍን የያዛችሁ ልዘርዝራችሁ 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 ልዘርዝራችሁ።
በቃ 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 በቃ።
መቅዲ ምን ነው? እሺ አንድ ብቻ በእንግሊዝኛ ከአማርኛ ጋር ቀላቅዬ የዘፈንኳት ዘፋኝ በቅዱስ ያሬድ፣ በዜማ ደራሹ በቅዱስ ያሬድ አጥንት ይዤሻለሁ። በቃ እቺ remix ብቻ የሰራኋት እሷን ብቻ ልበል
እሺ።
ልዝፈን። እሺ እግዚአብሔር ያክብርልኝ። Something to me ኦሆ ሳላስበው ቀርቼ አይደለም to me እውነቴን ነው። Forget to love
ነው።
to me።
ቁጭ በል ቁጭ በል
ምን ነው ጮኩኝ?
ቁጭ በል
ጎረቤት በጠበጥኩሽ። ወረድ አድርጌ ልዝፈን?
ቁጭ በል። ቆይ ግን አሸብር፣ የመጨረሻ ምኞትህ ዘፋኝ መሆን ነው?
አዎ። ምን ነው እንዴ? ድፍረት ያበላል ድመት ይባል የለ እንዴ? እንዴ በእኔ ላይ ነው እንዴ የምትበረቱት? ማንኛውም ኢትዮጵያዊ ዘፋኝ አይደለም እንዴ በድፍረት የሚዘፍነው?
ለመሆኑ መደበኛ ስራ ምንድን ነው?
መካኒክ ነኝ።
መካኒክ?
አዎ።
እሱ ነው ስራ።
ሰው ዲሞ ትያለሽ፣ ዲሞ አንቺ ነሽ። አንቺ እንደው ሁለት ዲሞ ነሽ። እሱ እዛ ይቆዝማል፣ አንተ እዚህ ትቆዝማለሽ። እኔ የት ሄጄ ይቆዝም?
አንተ ደግሞ ምን ተነካ?
እንዴት ምን ተነካ? ከዚህ በኋላ ሙዚቃ የሚባል ነገር እንዳታይ ብላኛለች። እዛው ገራጅ ውስጥ ሄድና ሞተርህን አውርድ። እንኳን ሙዚቃ ልትሞክር ፉጨት እንዳትል ብላኛለች።
አይዞህ ተስፋ እንዳትቆርጥ።
ማን እኔ? እኔ አሹ ተስፋ አልቆርጥ። እናንተ ቁረጡ እንጂ እኔማ ፀጉሬንም አልቆርጥ እንኳን ተስፋ አልቆርጥ።
ታሜ እንዴት ነው?
እንዲህ ታሜን አታውቀውም። በቃ ታሜ አታውቀውም፣ እኔም አላውቀውም። በቃ ጸሎት ደስ ብሎል 24 ሰዓት እንዲህ በቃ ይሄ አልጋ ላይ ሲጥ ሲጥ ምናምን ይሄ ማደያ ቀረ። አሁን በቃ ገዳም ሆኗል ቤታችን። ትንሽ እኔ በጠብጠዋለሁ እያልኩ እኔ ነው መሰለኝ እያንኮራፋሁ በጠብጠው እንጂ ታሜ ተው። ቆይ አንተ ሜሮንን አግኝተህ ታውቃለህ?
አሹ የመጨረሻ በሰራው ስራ ተጸጽቻለሁ።
ምንድን ነው ያደረከው?
ቤቴ ድረስ የመጣልኝን ሲሳይ ገፍቼ ማባረሬ። አሼ ግን አግኝቼ ይቅርታ ብጠይቃት ምንኛ ደስ ባለኝ ነበር።
ይቅርታ ለመጠየቅ ይሄን ያህል መንገድ ላይ ስታገኝ በቃ ይቅርታ ማለት ነው። ምን ችግር አለው? ልክ እንደ እግዚአብሔር ስመጣ ይቅርታ።
እስኪ እግዚአብሔር ያውቃል።
አስታወስከኝ። እንደውም የእግዚአብሔርን ስም ስጠራ አስታወስከኝ። እርሱ ታማኝ ይላል። ታማኝ እግዚአብሔር ታማኝ ነው፣ ታምር የሚሰራ ጸሎትን ይሰማል። ጓደኛ አትፍራ።
አመሰግናለሁ።
ለአንተ አልነበረም እኮ እንዴ ለታሜ ነው።